አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። ዕለተ ሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like ና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመረጡ ዋና ዋና መረጃዎች መካከል ህወሀቶች በአሁኑ ዙር ጦርነት እርስ በርሳቸው ሊጨፋጨፉ እንደሚችሉ አንድ ጥናት ጠቆመ። የጁንታው ኃይል በኮናባ፣ ሌዲጋዲና መብሬ ግንባሮች ከትናንት ምሽት ጀምሮ ዛሬ ድረስ በመድፍና በታንክ የታጀበ ጥቃት መክፈቱ እየተነገረ ይገኛል። በሌላ በኩል በቆቦ ከተማ ለተጠለሉ ወገኖቻችን ድጋፍ መደረጉ ተሰምቷል። የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብ የመሰረተ ልማቶች ተጠቃሚ እንዲሆን የፌዴራል መንግስት ኃላፊነቱን ይወጣ ሲሉም አቶ ኮሎኔል ደመቀ ዘውዱ ጥሪ አቀረቡ። ይህ በእንዲህ እንዳለ በሌላ በኩል ደግሞ በወሎ ዋግምራ አካባቢ እጅግ ሰብአዊ ቀውስ መከሰቱ ተሰምቷል። ደሴ ከተማ ወሎ ባህል አምባ የተካሄደው የምክክር መድረክ ብዙዎችን ያስደሰተ፣ በወሎ አንድነት ዙሪያ መግባባትን የፈጠረ እንደሆነም እየተነገረ ነው። ግድቡን አስመልክቶ ከአሜሪካ ሚዲያዎች ውጭ ከትንንሽ እስከ ትላላቅ የዓለማችን ሚዲያ ሲዘግቡ መዋላቸውም እየተነገረ ይገኛል። ይህ በእንዲህ እንዳለ ደግሞ በሌላ በኩል የግብጾች ወሬ በሚል የግብጾች መንግስት እስትንፋስ ነው፣ አጠቃላይ መንግስት የሚፈልገውን የሚናገርለት አህመድ ሙሳ በርካታ ዝርዝር መረጃዎችን አውጥቷል። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። በድጋሚ አብራችሁን እንድትቆዩ በአክብሮት ሲጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ህወሓቶች በአሁኑ ዙር ጦርነት እርስ በራሳቸው ሊጨፋጨፉ እንደሚችሉ እየተነገረ ይገኛል። ህወሓት አሁን እንደ አዲስ ተደራጅታ በከፈተችው ጦርነት የፖለቲካ ክንፉም አደገኛ ሽፍጥ ወታደራዊ ክንፉ ላይ አቅዷል። በነ ደብረ ጽዮን የሚመራው ነባሩ የፖለቲካ ክንፍ በወታደራዊ ክንፉና ወጣት አመራሮች ላይ ከፍተኛ ስጋት አድሮበታል። ከመንግስት ጋር በድብቅም ይደራደራሉ፣ መፈንቅለ መንግስትም አስበዋል የሚል ስጋትም እንዳደረባቸው የተነገረ ነው። ህወሓት በጦርነትም እንደማያሸንፍ ጠንቅቆ ያውቀዋል። የተደራደሩ ጫናም እየገፉ መጥተዋል። ህወሓት ባለፈው ጦርነት የፖለቲካም ሆነ ወታደራዊ ኪሳራ ገጥሞታል። አጋሮችም ተስፋ ቆርጦባቸዋል። አሁን መንግስትም የተለሳለሰ ዲፕሎማሲዎቹን እያፋጠነም ይገኛል ሲሉም ይወቅሳሉ። በተቃራኒው ደግሞ ህወሓትም ከደብረ ብርሃን የተመለስኩት ለሰላምና ለድርድር ነው ቢልም ይህን ባለች ደግሞ በሳምንት ባይሞላ ጊዜም በአፋር ክልል ውስጥ ወረራ ፈጽሟል። ሰሞኑን ደግሞ የካቲት 11 የህወሓትን 47ኛ ዓመት የልደት በዓልን ለአዲስ ወረራዋ ድጋፍ ማሰባሰቢያም ተጠቅሞበታል። በዚህም ታዲያ የተነሳም በአዲስ ዘመን ህወሓት ድል እንደማያመጣ ጠንቅቆ እያወቀው ነገር ግን እየፈጠነ ያለው ደግሞ የተደራደሩ ጥያቄና በወታደራዊ ክንፉና በፖለቲካ ክንፉ መሀል እየተስፋፋ የመጣው ሁኔታ መንግስት ለህግ የሚፈልጋቸውን ነባር የፖለቲካ አመራሮችም ነጥሮ ሊመታን ይችላል፣ አሊያም ደግሞ ወታደራዊ ክንፉ መፈንቅለ መንግስት በማድረግም አሳልፎ ለመንግስት ሊሰጠን ይችላል የሚል ስጋት ስላደረባቸው የፖለቲካ ክንፉም ከባባድ ሚስጥር የሚያውቁትን ከመንግስት ጋር በድብቅ ይሰራሉ የሚሏቸውን በአጠቃላይ ከእነሱ እሳቤ ውጭ የሚንቀሳቀሱ ኃይሎችን በተጠና ሁኔታ የሚገሏቸው ኃይሎችን በማዘጋጀት እነሱን ለማስወገድ ከባድ እቅድ እንዳደረጉም በጥብቅ እየወጣ ነው። በሌላ በኩልም የጁንታው ኃይል በኮናባ፣ ሌዲጋዲና መብሬ ግንባሮች ከትናንት ምሽት ጀምሮም ዛሬ ድረስ በመድፍና በታንክ የታጀበ ጥቃት ቢከፍቱም በተለይ ጸረ ታንክ ተዋጊዎቹ የአፋር አናብስቶች አፋር በራሳቸው የውጊያ ስልት በመጠቀም ጠላት ላይ ባልጠበቁት ሁኔታ አቅጣጫ በማጥቃት ከፍተኛ ኪሳራም አድርሰውባቸዋል። በዚህም ውጊያ የተለያዩ የግልና የቡድን መሳሪያዎች ሲማረኩ 17 ምርኮኛ ገቢም አድርገዋል። አሁንም በአብዓላ ግንባርም ወሳማናም አዲከሉ በኩል ከፍተኛ ውጊያ እየተካሄደም እንደሚገኝ መረጃዎች ይጠቁማሉ። በሌላ መረጃ ደግሞ በተለይ በቆቦ ከተማ ለተጠለሉ ወገኖቻችን ድጋፍ እየተደረገ ይገኛል። ዓለም አቀፍ ቀይ መስቀል ኮሚቴ የተለያዩ የሰሜን ወሎ አካባቢዎች ተፈናቅለው በቆቦ ከተማ ለተጠለሉ ከ12,000 በላይ ሰዎች የምግብ ድጋፍ ማድረጉም አስታውቋል። ድጋፉም የስንዴ ዱቄት፣ የምግብ ዘይትና አተርና የማዕድ ጨውን ያካተተ መሆኑን ተቋሙ በማህበራዊ ትስስሩ ገልጿል። በተለይም ሳምንት ለ12,000 ሰዎችም መሰረታዊ የቤት ውስጥ መገልገያና መጠለያ ቁሳቁስ ድጋፍ መደረግ ላይ መሆኑን ተመላክቷል። በሌላ መረጃም የወልቃይት ጠገዴ ሴቲት ሁመራ ዞን የህዝብ መሰረተ ልማቶች ተጠቃሚ እንዲሆን የፌዴራል መንግስትም ኃላፊነቱን እንዲወጣ የዞኑ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ ገለጹ። የወልቃይት ጠገዴ የሰላምና ልማት ማህበር የወልቃይት ጠገዴ ሴቲት ሁመራ ዞን መሰረተ ልማቶችን መልሶ ለማቋቋምና ፍትሐዊ መሰረተ ልማት ተጠቃሚ እንዲሆን ከአካባቢው ተወላጆች ጋር በአዲስ አበባ እየመከረ እንደሆነ ተገልጿል።
የወልቃይት ጠገዴ አማራ የሰላምና የልማት ማህበር ስራ አስፈጻሚ ዶክተር አሰፋ ዳነ እንዳሉትም ማህበሩ ያዘጋጀው ይህ መድረክ ከአካባቢው ያጣውን መሰረተ ልማት መፍትሄ ማግኘት በሚችልበትና ህዝቡ ደግሞ ሁሉን አቀፍ ተጠቃሚ እንዲሆን ዓላማውን ያደረገ ነው ብለዋል። የአማራ ህዝብ በሰላም መንገድ ሲጠየቅ የቆየውን የማንነት ጥያቄ በመስዋዕትነቱ ቢያስመልስም በህጋዊ መንገድ ጥያቄው ያልተመለሰ በመሆኑ የማንነት ጥያቄው ምላሽ እንዲያገኝ ማህበሩ ይሰራል ሲሉ ተደምጠዋል። በተለይ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና የደህንነት መምሪያ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ እንዳሉትም ትናንት አይደለም በመንግስት እውቅና ስብሰባ ማድረግ ይቅርና ለመኖር እንኳን የምንሳደድበት ነበር። በዘመነ ኢህአዴግ የማንነት አስመላሽ ኮሚቴ አባላት በርካታ ግፍ ደርሶባቸዋል። ትህነግ አሁንም የወልቃይትን ሴቲት ሁመራ ዞን አልረገጠም። ወደፊትም ደግሞ ህዝቡ ራሱን የሚጠብቅ በመሆኑ አይደረግም ብለዋል። ዞኑ በጀት የሌለው በመሆኑ ህዝቡ ለበርካታ ችግሮች ተዳርጓል ያሉት ኮሎኔል ደመቀም የአማራ ክልል ለዞኑ የበጀት ድጋፍ ማድረጉን ጠቅሰው የፌዴራል መንግስት ምን አይነት በጀት መመድቦልን አያውቅም። በዚህም ምክንያት ደግሞ መሰረተ ልማት ለማሟላትና ለመንግስት ሰራተኞች ደመወዝ ለመክፈል መቸገራቸውን ነው የተናገሩትም። የፌዴራል መንግስት በጀት ሊመድቡ እንደሚገባም ገልጸዋል። የፌዴራል መንግስት የአካባቢውን የመሰረተ ልማቶች፣ ሌሎች ጥያቄዎች ምላሽ በመስጠትም ኃላፊነቱን እንዲወጣም ጥሪ አቅርበዋል። ህዝቡ እንደሌላው የኢትዮጵያ ህዝብ ያለው መብት ሊከበርለትም ይገባል ሲሉ አክለው ተናግረዋል። በሌላ መረጃ ደግሞ በወሎ ዋግኽምራ ሰብአዊ ቀውስ እየደረሰ ነው። አሸባሪውና ወራሪው የትግራይ ቡድን በዝቋላ ወረዳ በአንዳንድ ቀበሌዎች ነዋሪዎችን የህብረተሰብ ክፍል ለከፋ እንግልት፣ ዘረፋና ሰቆቃ እየዳረጋቸው እንደሆነ እየተነገረ ይገኛል። በዋግኽምራ ብሔረሰብ አስተዳደር አሸባሪውና ወራሪው የትግራይ ቡድን በተለይ በዝቋላ ወረዳ በደብረ ሕይወት፣ በደብረ አባይ፣ በደብረ ፀሐይና ርዕሰ ገነት፣ ሀገረ ሰላምና ሰሜን በር ቀበሌዎችም ነዋሪውን የአካባቢው ህዝብ ለከፋ እንግልት፣ ዘረፋና ሰቆቃ እየዳረገም እንደሆነ ከወረዳው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ያገኘነው መረጃ ያመላክታል። በተለይ ደግሞ በአሸባሪ ቡድን የከፋ እንግልት፣ ዘረፋና ሰቆቃ መዳረግ ያንገሸገሸው ህብረተሰብም ከቀዩ ለቆም እየተሰደደ እንደሆነና እስካሁን ባለው መረጃም በስድስቱም ቀበሌዎች ተፈናቅለው ወደ ጽጽቃ ከተማ የገባ ተፈናቃይ ቁጥርም 9748 ሲሆን በተለይ ደግሞ 2476ቱ ደግሞ ተፈናቃይ ወረዳው ባዘጋጀው ጊዜያዊ መጠለያ ውስጥ የገቡ መሆናቸውን የተፈናቃዮች አስተባባሪ አቶ እስጢፋኖስ ወንዳዬ ገልጸዋል። በተለይም በመቀጠልም አስተባባሪው ተፈናቃዮቹ ከቤተሰቦቻቸው ተፈናቅለው ሲወጡ ምንም አይነት ነገር ይዘው ስላልወጡም ከዕለት ምግብ ጀምሮ እየተቸገሩም እንደሆነ ተናግረዋል። ወረዳው ተፈናቃዮችን ለማገዝ ኮሚቴ በማዋቀር መጠለያ በማዘጋጀትና ችግሩን የበላይነት አካል እንዲያውቁም ለማድረግ የሄደው ርቀት ቢኖርም ለተፈናቃዮች ምግብ ለማልበስና የተለያዩ ቁሳቁሶችን ለማድረግ ግን እንደተቸገሩ
ነዋሪዎችም ጭምር ገልጸዋል።
በሌላ በኩልም ግድቡን አስመልክቶ ከአሜሪካ ሚዲያዎች ውጭ ከትንሽ እስከ ታላላቅ የዓለማችን ሚዲያ ሲዘግቡ ውለዋል። ዓለም ዛሬ ከዩክሬን እና ከሩሲያ ከአሜሪካ ሟርት ወጣ ብሎ ጉባ ተራራ ላይ ስለቆመው ብርሃን ሲዘግብ ውሏል። በተመሳሳይ ግብፅና ሱዳን የግድቡን የኤሌክትሪክ ማመንጨት ተቃውመዋል። የሁለቱም ሀገር የውጭ ጉዳይ መስሪያ ቤቶች ባወጡት መግለጫ በተለይ የግድቡ ኤሌክትሪክ ማመንጨት የ2013ቱን ስምምነት የጣሰ ነው ሲሉ ተደምጠዋል። መቼስ ከነሱ ምንም የተሻለ ንግግር እንደማይመጣ እናውቃለን። የሚገርመው ነገር ግን በኤሌክትሪክ እጥረት ትልልቅ ሆስፒታሎችና በተለይ እናትን በሻማ እያዋለዱ ስለ ግድቡ ኤሌክትሪክ ማመንጨት የሚወቅቱት ሱዳን ናቸው። ደግሞ ደፋር ናቸው። ኢትዮጵያ በራሷ ግድብ ኤሌክትሪክ ለማመንጨት እነሱን ማስፈቀድ አለባት የሚልም አቋም መያዛቸው እጅግ በጣም አነጋጋሪ ሆኗል። ይህ በእንዲህ እንዳለ ታዲያ ግብጾችም የግብጽ መንግስት እስትንፋስ የሆነው በተለይ በአጠቃላይ በመንግስት የሚፈለገውን የሚናገርለት አህመድ ሙሳ በተለይ ትናንት የግድቡን ኤሌክትሪክ ማመንጨትን አስመልክቶም አንድ ዜና ሰርቷል። ዜናውም እንዲህ የሚል ነበር። ኢትዮጵያም ግድቡን ከጀመረች ጀምራ በየዓመቱ ኤሌክትሪክ ላመነጭ ነው እያለች ታደንቁረናለች። የኤሌክትሪክ ማመንጨትና በተለይ ለእኛ አይገርመንም እያለው የተለመደ ወሬ ነው ብሎ ተናግሯል። በተለይ ዛሬ ደግሞ አንድ እንግዳ ጋብዞ እንዲህም ሲል ተደምጧል። ይህልኝ አይደል የኢትዮጵያን ስህተት ምንም ስምምነት ሳይኖር የ2015ቱን የካርቱም ውል የሚቃረን ስራ ስትሰራ ሲልም ይናገራል። በአህመድ ሙሳ ሁለት አይነት ንግግር የተገረመው ታዲያ ሙአተዝ መጠር እንዲህም ሲል መልሷል። እነዘኪ አህመድ ሙሳም የሚሉትን አያውቁትም። እኔ ግርም የሚለኝ ግን የሲሲ መንግስት የአህመድ ሙሳን ወሬ ሰምቶ ዝም ማለቱ ነው። በነገራችን ላይ ሰውየውና ስሙ ሲነሱ የተላላኪነት፣ የውሸታም፣ የፍረተ ቢስም የሞኝነት መግለጫ ስም እየሆነ መጥቷል ይላል። ሌላኛው ሙሐመድ አሊ ነው። ሙሐመድ አሊ የግድቡን የኤሌክትሪክ መውለድ አስመልክቶ በተናገረው ንግግር ላይ ደግሞ ኢትዮጵያ ኤሌክትሪክ አመነጨች፣ የሲሲ ወታደር ቲማቲም መሸጥ ይዟል። ነገ የሚሸጠው ቲማቲም ውሃ ከየት አግኝቶ እንደሚበቅል አብረን እናየዋለን ሲልም ይመልሳል። ሱዳኖች ያሉት ደግሞ ምንም ነገር የለም፣ የእንኳን ደስ አላችሁ መልእክት ብቻ ነው ለኢትዮጵያን ሲያስተላልፉ የዋሉትም። ታዲያ በዚህ መካከል አሁንም ግብጽ እርስ በራሳቸው መናቆራቸውን ተያይዘውታል። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ዑመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።